ሰላም ሰላም፣ ውድ የኢንስፓየር ኢትዮጵያ ቤተሰቦች እንደምን ቆያችሁን? ኢንስፓየር ኢትዮጵያዎች እንግዲህ በተለመደው ሰዓታችን ወደ እናንተ መጥተናል። ዘወትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት እንዲሁም ደግሞ ዘወትር ሐሙስ ከጠዋቱ 2 ሰዓት እስከ 3 ሰዓት ወደ እናንተ እንደርሳለን። ከፕሮግራሙ ጋር አብረናችሁ የምንቆየውን የቃል ኪዳን ተፈራ፣
እኔም ዳንኤል ወዳጆ ነኝ። ዛሬ ቆንጆ ፕሮግራም ይዘን መጥተናል። በአድማጮቻችን ጥያቄ መሰረት ሰዎች ምን ይሉኛልን ከይሉኝታ ጋር፣ ያው ከልክ ያለፈ ይሉኝታ በጣም ይጎዳናል። ብዙ ሰው ይህንን መረዳት ቀላል ነው። ከዛ ጋም ደግሞ አንድ ቀን ላይ ስንሰራ ሰው ምን ይለኛል የሚለው ሀሳብ ላይ ብዙ መስጠት እንፈልጋለን። ብዙ ሀሳቦች አሉን ያሉ ብዙ አድማጮች አሉ። ስለዚህ እነዛ አድማጮችም ደግሞ የሚሳተፉበት ሰዎች ምን ይሉኛል፣ ይሉኝታስ ምንድን ነው የሚለውን እናነሳ መጣን።
አዎ እንግዲህ ዳኒ እንዳለው ዛሬ ፕሮግራማችንን ልንደግም ነው ማለት ነው። ሰው ምን ይለኝ ስለሚለው ብዙ አድማጮች እንግዲህ ስልክ አልሰራላቸውም ነበርና በስልክ በእኛው ስልክ እየደወሉ ብዙ ሀሳቦችን እያካፈሉን ነበርና እንግዲህ ዛሬም ደግሞ ደውሎ ሀሳባቸውን ያካፍሉናል ብለን ተስፋ እናደርጋለን። በአጭር የጽሁፍ መልእክት በ6804 እንዲሁም ደግሞ 0115ን በማስቀደም 543316 ወይም ደግሞ 543319 ላይ ሰው ምን ይለኛል በሚል ወይም ደግሞ በበዛ ይሉኝታ ምክንያት ይህን ነገር አጥቻለሁ፣ በዚህ በዚህ ምክንያት እንዲህ ተጎድቻለሁ ወይም ደግሞ ይሄንን ባለማድረጌ በዚህ ምክንያት ጠቅሞኛል የምትሉት ሀሳብ ካለ ወደኛ ማድረስ ትችላላችሁ። እንግዲህ ዳኒ እንዴት ነህ ዛሬ? ከሰላምታ ሳንጀምር።
እኔ ነኝ ዛሬ ጥፋተኛ ከሰላምታ ሳልጀምር። ዛሬ በጣም ደስ ይላል። ያው እንደተለመደው በምስጋና ተጀምሯል። ቆንጆ ፕሮግራም ይዘን መጥተናል። እያመሰገንን ጀምረናል ማለት ነው። ጠዋትን አመስግኖ መጀመርን የመሰለ ደስ የሚል ነገር የለም እና አመስግነን ጀምረናል። ምስጋና ትልቅ ኃይል አለው። ስናመሰግን ያለንን በረከቶች ስናይ የበለጠ እንዲጨመርልን ለፈጣሪም ፕሮፖዛል እንደማስገባት ነው። ተጨማሪ ስጠን እንደማለት ነው። ያለንን ባርክልንም እንደማለት ነው እና ምስጋና ትልቅ ኃይል አለው። ሁሌም አመስጋኞች ስንሆን ብዙ በረከቶችን እናገኛለን። ብዙ ደስ የሚሉ ነገሮች ወደ ህይወታችን የሚመጡት እኛ አመስጋኞች ስንሆን ነው። የሚመጡትንም የምንመለከተው ስናመሰግን ነው ብዬ አስባለሁ። አይደል? ካላመሰገንን እኮ ያለንም አይታየንም።
አዎ፣ ያው ስታመሰግን እኮ እየታየ ነው። ባማረርክ ቁጥር መጥፎ ነገሮች ይታዩሃል። ባመሰገን ቁጥር ደግሞ ጥሩ ጥሩ ነገሮችን ታያለህ እና ማመስገን ከምንም በላይ ትልቁ በረከቱ ባለኝ ነገር ደስተኛ እንድሆን ያደርገኛል። ሌላ ከመጨመር በላይ ያለኝ ነገር ብዙ ነው እና በዚህ ደስተኛ መሆን እችላለሁኝ ማለት እንድንችል ያደርገናል። ጠዋት መንቃት ያስደስታል። ከእንቅልፋቸው ያልነቁ ብዙ ሰዎች አሉ። ጤነኛ መሆን ያስደስታል። እንደዚህ መናገር መቻል፣ መተንፈስ መቻል ያስደስታል። እያየን ነው፣ እየሰማን ነው። እንደዛም ካልሆነ ደግሞ ጤና ሆነን እየኖርን ያለ ነው እና ብዙ የምናመሰግንባቸው በረከቶች አሉን። ገንዘብ አለኝ የለኝም፣ እንደዚህ ሆንኳል፣ እንደዚህ ያልሆንኩም ብቻ ሳይሆን በራሳችን ላይ ብቻ በተሰጠን ጸጋ ብዙ ልናመሰግንባቸው የምንችላቸው አቅሞች አሉን። ሰው ሆነን በመፈጠራችን ብቻ ማመስገን የሚኖርብን አጋጣሚ አለ። ስለዚህ ስታመሰግን ያለህን ነገር በደንብ እንድታይ ያደርግሃልና እንግዲህ ሌሎችን በረከቶችን ደግሞ በምስጋናችን መጨመር እንችላለን እንላለን።
እንግዲህ ምስጋና ትልቅ ኃይል አለው። ዛሬ ደግሞ እያመሰገንን እየኖርን እያለ ደግሞ ይሉኝታ በመያዛችን ብዙ የምናጣቸው ነገሮች ይኖራሉ። ይሉኝታ ብቻ አይደለም፣ ሰዎች ምን ይሉኛል፣ ይህንን ባደርግ ሰዎች ምን ይሉኛል፣ ይህን ብሰራ ሰዎች ምን ይሉኛል። ከስራም ልናየው እንችላለን። ቤታችንም ውስጥ ያሉ ብዙ ጉዶች አሉ አይደል? ሰው ምን ይለኛል በማለት፣ ጎረቤት ምን ይለኛል ሲመጣ በማለት ብዙ ነገሮች እናደርጋለን። ማድረግ ያለብንም የሌለብን ነገሮችም በጣም እናደርጋለን እና ስለዚህ ሰዎች ምን ይሉናል የሚለውን ነገር ዛሬ በደንብ እናወራበትና ሰዎች ከሚሉን ወጣ ብለን በተለየ መንገድ መራመድ፣ ተለይተህ በራስህ መንገድ ተራመድ ይላል አይደል?
ዶክተር ሙላቱ አስታጥቄ።
አዎ፣ ተለይተን በራሳችን መንገድ መራመድን አብረን እናያለን።
እውነት ነው። በይሉኝታ ምክንያት ብዙ ነገሮች እናጣለን። በተለይ ይመስለኛል እንግዲህ የእኛ ማህበረሰብ ነው የማውቀው፣ ኢትዮጵያ ውስጥ ብዙ ጊዜ ሰው ምን ይለኛልና አብዝቶ ይሄ የበዛ ይሉኝታ አለብን። ለራሳችን ከመኖር ይልቅ ለሰው መኖር ይቀለናል። እኔ ለራሴ ምን እለዋለሁ የሚለውን ነገር አንጠይቅም። እኔ ያስደስተኛል ያስከፋኛል አይደለም። መጀመሪያ ይሄንን ባደርግ እከሌ ምን ይለኝ ይሆን፣ ጎረቤት ምን ይለኝ ይሆን፣ ወይም ደግሞ ጓደኞቼ ምን ይሉኝ ይሆን፣ ቤተሰቦቼ ምን ይሉኝ ይሆን፣ ቀድመን ሌሎች ሰዎች የሚደሰቱበትን ደስታ ነው የምናስበው። እነሱ ደስተኛ የሚሆንበት ከሆነ የእኛ ጉዳይ ብዙም አይመለከተን፣ ብዙ ጊዜ የማየው ነገር ነው።
ልክ ሌሎች ሰዎችን ማስደሰት እንደምንችል ካወቅን በቃ እንሄድበታለን። ግን ሁሉንም ሰው ማስደሰት አይቻልም። ሁሉንም ሰው ማስደሰት ከፈለክ ምንድነው አይስክሬም ሻጩን የሚል አባባል አይቼ ነበረ። ምክንያቱም መሪ ከሆንክ፣ ጥሩ ከሆንክ፣ ዝም የምትል ከሆነ ፈሪ ነው ወይም በስርዓት አያስተዳድርም ትባላለህ። ኃይለኛ ከሆንክ ጠበቅ አድርገህ ከያዝካቸው ጨካኝ ነው ትባላለህ። ሰዎች ስም ይሰጡሃል። ዝምተኛ ስትሆን ጉረኛ ነው ትባላለህ። ስታወራ ደግሞ ለፍላፊ ነው ትባላለህ። ሁልጊዜም የሚሰጡንን አስተያየት አያጡም። እኛ ግን ለራሳችን ምን እየሰጠው ነው ያለ ነው ብለን ዞር ብለን ለራሳችን ትርጉም ብንሰጥ ሌሎች ሰዎች ስለኛ የሚሰጡት አስተያየት አንደኛ ሕይወታችንን አይጎዳውም፣ ሁለተኛ ደግሞ እነሱንም እንዲረዱን ያደርጋቸዋል ራሳችን በተከተልን ቁጥር። ይህ ማለት ይሄ ጥሩ ነገር ነው፣ ከሰዎች አንማር ማለት ወይም ደግሞ ጥሩ ነገር አንቀበል ማለት ሳይሆን ልባችንን መከተል እየቻልን ሌሎች ሰዎችን ያስደስታቸዋል ብለን ሕይወታችንን መንገድ መቀየር የለብንም፣ ማንነታችንን ማጣት የለብንም ብለን ነው እንግዲህ የተነሳ ነው።
ያው ለሰዎች ደስታ ብዙ ጊዜ እንኖራለን። ከራሳችን ደስታ አልፈን እኛ ምናልባት ልባችን ከሚለን ወጥተን የሰዎችን ሕይወት ለማሟላት እንሄድና መጨረሻ ላይ ደስታም ይርቀናል። ብዙ ሰዎች አሉ። ከቤተሰብ ተጽዕኖም አንጻር ሊሆን ይችላል፣ ከቤተሰብ ፍቅርም ሊሆን ይችላል። የማይፈልጉትን ሕይወት ይኖራሉ። የማይፈልጉትን ስራ ይሰራሉ። የማይፈልጉትን መንገድ ይከተላሉ። የማይፈልጉትንም ሰው ይከተላሉ። እንደሱ እንድትሆንልኝ ነው የምፈልገው። አንዳንዴ ይቺ ነገር ብዙ ጊዜ ከውድድርም አንጻር አይተዋል፣ ጎረቤትን አይተዋል፣ የእንትና ልጅ እኮ አንተ እንደዚህ እንደዚህ ያደረገ፣ እነዚህ እነዚህ ነገሮች በጣም ይደጋገሙና ምን ይመጣል? ያ ልጅ የራሱ የተፈጠረለት ነገር ይኖረዋል። ነገር ግን በዛኛው እኮ ጥሩ ሊያገኝ ይችላል ከገቢ ደረጃ። ነገር ግን የሰው ልጅ ከገቢ በላይ ነው ወይም ከሚያገኘው ብር በላይ ነው። ብዙ ነገሮችን መፍጠር ይችላል። ኃይሌ ገብረስላሴ የትኛውም ቦታ ገብቶ ሀብታም ሊሆን ይችላል በገንዘብ ካሰብነው፣ ስኬታማ ሊሆን ይችላል በገንዘብ ካሰብነው፣ በሌላ ህይወቱም ጥሩ ሊሆን ይችላል። ነገር ግን ኃይሌ ገብረስላሴን እንደ ሀገር ስናጣው ትንሽ አስቸጋሪ ነገር አለ አይደል? ስንት ነገር ተጽዕኖ የፈጠረ ሰው ነው እና ሻለቃ ኃይሌ ገብረስላሴን በጣም እናመሰግናለን። ያው አንተ ብለን ጠራን። ያው ምንድን ነው ብቻ ብዙ ነገር ተሰጥቶናል። በሱ ምክንያት ለሀገራችንም የተሰጠው ክብር ቀላል አይደለም እና አንድ እንደውም በጣም የወደድኩት የሆነ ጊዜ ላይ ለየት ያለ ነገር ነው። Interview እያደረገው ነው አንድ ሕፃን ምን ያህል እንዳከበረው ነው የሚያሳየው እና በጣም ነው የማከብርህ እና ጫማህን ካልሳምኩት ብሎ እግሩ ስር ወድቆ መሳም እፈልጋለሁ እና ያኔ እንደውም እኔ ኃይሌ ላይ ያየሁት ፊት ምን ያህል እኛ እንደምንሳቀቅ ለሰው እንደምናስብ ነው የታየኝና ልጁ እንዲያደርግ አልፈለገም። ነገር ግን ልጁ ክብሩን ነው የገለጸበትና እስካሁን አለች አይኔ ላይ እና እዛ ድረስ የሚከበር ስራ የሰራው ከውድድር ነጻ በመውጣቱ ነው ብዬ አስባለሁ። ማለት ሰዎች ልምምድ በምናደርግበት ሰዓት ማንም ቢያየን ሁሌም ትክክል አይደለንም። ልምምድ በምናደርግበት ሰዓት ምክንያቱም ልምምዱ በጣም ፈታኝ ነገሮች ይኖሩታል። ሩጫ ሲሮጥ ለዛ ስኬት ለመድረስ በየተራራው ብርድ ሳይባል ሙቀት ሳይባል መሮጥን ይጠይቃል። ከባድ ነገሮችን መስራትን ይጠይቃል። ቀኑን ሙሉ ምናልባት መሮጥን ይጠይቃል። ብዙ ዋጋ ያስከፍላል። ምንበላውን መጠንቀቅን፣ ብዙ ነገሮችን ያስከፍላል ብዬ አምናለሁ። ወደ ስፖርቱ ሙሉ በሙሉ ከመግባቴ በፊት ነገር ግን ብዙ ዋጋ እንደሚያስከፍል ሁላችንም እናውቃለን። በዛ ዋጋ በምታስከፍልበት ሰዓት ላይ ሰዎች ብዙ ነገር ይላሉ። ይሄን ያህል የምትለፋ ከሆነ ለምን ይሄኛውን አትሰራም? ሰዎች እኮ እዚህ ደረጃ እንኳን ሳይለፉ እኮ ነው እንደዚህ የሚያገኙት። አንተ እንደዚህ እየለፋ ግን አታገኝም። እረ ተው አስብበት። ተው፣ ይሄ ሁሉ ልፋት ለመች ነው? ከልኩ ለማያልፍ ኑሮ።
ከልኩ ለማያልፍ ህይወት እየተባለ ከፍላጎታችን እንገደባለን። ዞሮ ዞሮ ከልኩ ለማያልፍ ህይወት ትልቁን ስኬት መኖር ደስ አይልም?
እጅግ በጣም።
እንደው ከልኩ አይለፍ፣ ምንም አዲስ ነገር አይኑረው፣ ግን እንደ ንጉሥ ተከብሮ መኖር ደስ ይላል።
እጅግ በጣም።
ለአንድ ቀንም እንደ ንጉሥ ተከብሮ መኖር ደስ ይላል። ስለዚህ ያንን ግን እናጣለን። እኛ መከልከልና ልምምዳችን ወቅት እኛ በልባችን ያለውን እውነት ማንም ሊረዳንም ስለማይችል ከማስረዳት ወጥተን በልባችን ያለውን እውነት መሬት ላይ ማውረድ እና ሁላችንም ይህን ሬዲዮ የሚያደምጥ ሁሉ የራሱ አቅም አለው፣ የራሱ ችሎታ አለው። በጣም የሚደነቁ ማንነቶች አሉ። ልባችን ውስጥ ያስቀመጥናቸው ደግነቶች አሉ፣ ጥሩነቶች አሉ። ለሰው ስንል የተውናቸው፣ አጋጣሚዎች የሸረሸሯቸው፣ ምናልባትም ከዚህ በፊት ያጋጠሙን ስህተቶች ያንን ንጹህ ማንነታችንን የበከሉብን፣ ከዚህ በኋላ እንደዚህም አልሆንም ብለን የተውናቸው ጥሩ አመሎች፣ ይሄ ከስኬት ሲነሳ ከገንዘቡ ወይ ከህይወት ይሄ ከማግኘት ጋር ብቻ ሳይሆን የአእምሮ ሰላም ማግኘት፣ የልብ እርካታን ማግኘት እሱ ስኬት ነው። በገንዘብ ብቻ የሚተመን አልነበረም ስኬትና ያንን ብቻ እየተመን ነው ከዚህ በኋላማ ይሄ ነገር ማቆም አለብኝ፣ ምክንያቱም እየተጎዳው ነው። ምናልባት ጉዳቱ ከሆነ የትናንቱን ማሻሻል መልካም ነገር ነው። ያ ግን ማንነትን መጣል አይደለም። አንድ ከዚህ በፊትም ብዬዋለሁ፣ አንድ ሰው ገንዘቡን ሲያጣ ምንም ማለት አይደለም፣ ምንም ማለት አይደለም። ገንዘብ ይገኛል። ጤናውን ሲያጣ የሆነ ነገሩ ጎሏል። ማንነቱን ሲያጣ ግን ራሱን አጥቷል ማለት ነው። ሁሉ ነገር የለውም ማለት ነው። ከጤናም በላይ ይገዝፋል ማንነት። ምክንያቱም ጤናቸው ታውከው ራሱ ማንነታቸው አሁንም ድረስ ልባችን ውስጥ የቀሩ ብዙ ሰዎች አሉ። አካላቸው ጎሎ ነገር ግን ማንነታቸው እነሱ ጋር ስላለ ሰው የሆኑ ሰዎች አሉ። ሰው የሆኑ ከልባቸው እና ማንነት ትልቅ ነገር ነው። ባህሪያችን፣ መገለጫችን የእኛ ማንነት ነው። ማንነታችንን ሰው ምን ይለኛል በአጉል ይሉኝታ በትናንት ጉዳት እንዳንተው እላለሁ። እንግዲህ ይህንን ሬዲዮ የሚያደምጡ ሁሉ ያንተ ማንነት የአንቺ ማንነት ያስፈልጋል፣ ለአንቺ፣ ለእኛ፣ ለሀገር ያስፈልጋል። ስለዚህ እሱን እናስተውል። ማንነት ትልቅ ነገር ነውና።
እውነት ነው ዳኒ። ያው ምንድን ነው ባለፈውም ስንል እንደነበረው እድሜያችን ከ100 አያልፍም። ረዥም ሄድን ብንል 100 ዓመት ብንኖር ነው ረዥም ዓመት ኖርን ብንል 200 ዓመት የኖረ ሰው አላየንም በእኛ ዘመን በእኛ ሰዓት ላይ። እና ይቺን ለምንኖራት እድሜ ለምን ራሳችንን ሆነን የተሰጠንን አክብረን አንኖርም? አንዳንድ ጊዜ ፈጣሪን መቃወም ነው ብዬ አምናለሁኝ። ፈጣሪ ለእኔ ሲሰጠኝ የሆነ ነገር አለኝ፣ ለአንተ ሲሰጠህ የሆነ የሰጠህ ነገር አለ። እኔ ዶክተር መሆን እየፈለግኩኝ ወይም ደራሲ መሆን እየፈለግኩኝ ዶክተር እንደሆን ከተነገረኝና ዶክተር መሆን ያስከብርሻል እንደዚህ ነው እንደዚህ ነው ተብሎ ከተነገረኝ እና ያንን ማንነት ከያዝኩት ያው ሆኜ ልሰራበት እችላለሁ፣ ጥሩ ላድርግ እችላለሁ። ግን እኔ ውስጥ ያለው ደራሲ ይጠፋል። እኔ ውስጥ ያለው ለሰው ማበርከት ያለብኝ ማንነት ይጠፋል። እና ሁልጊዜም ፈጣሪ ሁላችንም ወደዚህ ምድር ሲያመጣን ለሁላችንም የሆነ የሰጠን ነገር አለ። ይህንን እንድናደርግ እዚች ምድር ላይ ፈጽመን ነው እንድንሄድ የሰጠን ነገር አለ። ብዙዎቻችን ደግሞ ይህንን ነገር ከመፈጸም ይልቅ ለሰዎች ማንነት፣ ለሰዎች ፍላጎት፣ ለሰዎች ውስጣችን እኮ ያውቀዋል። ውስጣችን አልተቀበለውም፣ የእኛ እንዳልሆነ እናውቀዋለን፣ አቅማችን እናውቀዋለን፣ ጉልበታችን እናውቀዋለን። ግን ሰዎች ያንን ማንነት እንድንላበስ አልፈቀዱልንም። ስለዚህ ያንን አንኖርም። አንደኛ ፈጣሪያችን እየተቃወምን ነው። ሁለተኛ እድሜያችን በከንቱ እያባከን ነው። ሶስተኛ ደግሞ የሰዎችን በቃ ሰዎችን እኛ ውስጥ እንዲኖሩ እየፈቀድንላቸው ነው። ስለዚህ እኛ የለንም፣ ሞተናል ማለት ነው። እኔ እንደዛ ነው የምቆጥረው። ልክ የኔ ማንነት ካጣሁት እኔ ሞቻለሁ። ስለዚህ እኔ ማንነት ውስጥ ሌላ ሰው እየኖረ ነው። አንድ ሰው ሁለት ሆኖ እንዲኖር እየፈቀድኩለት ነው ማለት ነው። ስለዚህ ብዙ ነገሮችን እያባከንን እንመጣለን። ቅድም እንዳልከው ኃይሌ ገብረስላሴ ልክ እኛ ስናድግ ምንድነው ተማር ተማር ተማር፣ ትምህርት ነው አስፈላጊ። እርግጥ ነው ትምህርት አስፈላጊ ነው፣ ግን ደግሞ በሱ ብቻ ነው የሰው ልጅ ህይወቱ የሚቀየረው፣ የሚያልፍለት የሚባል ነገር አለን። ስለዚህ ሌላ ነገሮችን ማሰብ አንችልም። ሌላ ነገር መሆን እንደምንችል አናውቅም። ስለዚህ ኃይሌ ገብረስላሴን የመሰለ ጥሩ ሯጭ ብናጣ ሀገራችንን ስሟን በምናስጠራት ነበር። አንዳንድ ጊዜ እኮ ልክ እንደ ምንድን ነው ሀገር መሆኑ ያገለግላል ይባላል። ኃይሌ ኢትዮጵያዊ ነኝ ብለህ ካላወቁ ኃይሌ ገብረስላሴ ሀገር ስትላቸው ኦ ብላም ይላሉ ይባላል እኮ ብዙ ጊዜ። እና እንደ ሀገርም ሆኖ እያገለገለ ያለ ሰው ሆኗል ብለን ነው የምናምነው እንግዲህ። እና ይህን ሰው ማንነቱን ቢያጣ እናጣው ነበር እኛ። ስለዚህ እኛም እኛ ውስጥ ያለውን ማንነት እንዲህ ነው ስናጣ ሀገራችን የሚያስፈልጋትን፣ ዓለማችን የሚያስፈልጋትን ነገር እያሳጣን ነው የምንሄደው። ስለዚህ የፈጣሪያችንንም ሀሳብ ምንድን ነው እንዳንኖር እያደረግነው ነው።
ያው ፈጣሪ ለእያንዳንዳችን የተለየ የተሰጠን መሰጠት አለ እና ያንን መኖርን የመሰለ ትልቅ ነገር የለም። አንድ እንደውም ብዙ ጊዜ የተለመደው ነገር አንድ ልጅ እንዲማር ይፈልጋል። ትምህርቱን ጠንካራ እንዲሆን ይፈልጋል። እሱ የሚፈልገው ሌላ ነገር ሆኖ ትምህርቱን እንዲማር ይፈልጋል እና ብዙ ጊዜ በዚህ ነገሮች ብዙ ሰዎች ይነካሉ። ውይ አንደኛውን ስራ እኮ ቢሰራ ይሻል ነበር፣ እንዲህ እኮ ጎበዝ ነበር ይባላል። በተቃራኒው አንድ ልጅ ምን አጋጠመን፣ በግል እያማከርኩ ምን አለ፣ ቤተሰቦቹ ሙሉ የመርካቶ ነጋዴ ናቸው እና ሁሉም ነጋዴ ናቸው። የሚያገኙት ገቢ በቃ ህይወታቸው በዛ ንግድ ላይ የተመሰረተ ነው እና ቤተሰቡ ከድሮ ጀምሮ ሲሰራው የመጣው ስራ ነው። ጥሩ ገቢ ያገኛሉ። በገንዘብ ደረጃ ጥያቄ የለባቸውም። ልጁ ትምህርት እየተማረ እንዲያቆም ነው የሚፈልገው።
ተቃራኒ።
ተቃራኒ ማለት ነው። እንዲያቆም ይፈልጋል። ለምን የተለካው ለምሳሌ ተምረን ተምረን የገንዘብ ጥያቄ መመለስ ብቻ ይታይበታል። ትምህርትም ላይ ማንኛውም ነገር አሁን እንዴት ነው ሲለካ ተመኑ ገንዘብ ብቻ ይሆናል። ከገንዘብ በላይ የሚሄዱ ነገሮች አሉ። እውነት ነው። ያለ ገንዘብ እዚህ ጋርም ላንገኝ እንችላለን። ገንዘብ በጣም ወሳኝ ነው። ነገር ግን ሁላችንም ጋር ደግሞ ከዛ ያለፉ ነገሮች አሉ። ሰውነት፣ ማንነት፣ ህይወት፣ የቀን ተቀን ውሎ፣ ኑሮ፣ እያንዳንዱ ነገሮች አሉ። ያቺ ነገር ላይ ተጨማሪ ነገሮች የሚሰጠን ነገሮች ያስፈልጋሉ። የልብ እርካታ። ምናልባት ያ ቤተሰብ በገንዘብ ደረጃ ትልቅ ደርሷል። በቃ ገንዘብን አሳክቷል። የእሱም ተጨማሪ ያንን ነገር ደግሞ ማሳካት የተለየ ላይ ጨምረው ይችላል። እሱም እንደዛ ስላለ ማለት ነው። ነገር ግን በቃ ነጋዴ family ነን እና ያ መሆን አለበት። እኔ ደግሞ ትምህርት ላይ ጥሩ ነው፣ ትምህርቴን ቀጥዬ ሳይንቲስት መሆን እፈልጋለሁ። ሀገሬ ላይ ትላልቅ ተጽዕኖ መፍጠር እፈልጋለሁ። ምክንያቱም ገንዘቡን ማግኘት የምችልበትን መንገድ ቤተሰቦች አሳይተውኛል፣ እንደሚገኝ አይቻለሁ። ስለዚህ እኔ ደግሞ ከሳይንሱ ጋር ባገናኘው ከገንዘብም ደረጃ የተሻለ ገንዘብ፣ ለእኔም የልብ እርካታ በጣም ትልቅ ነገር አገኛለሁ፣ ለሀገሬም ትልቅ ነገር እፈጥራለሁ። ነገር ግን ቤተሰብስ ምን ይለኛል? ያስቆመው የነበረው ይሄ ነበርና ልዩነቱ ቤተሰብ ልጅን ማሳደግ ውስጥ ልጅን ማድመጥ፣ ልጅም ደግሞ ቤተሰብን ማድመጥ። ምናልባት አንዳንድ ላይ ምን አለኝ፣ ሁሌ negative ን ነገር እንዳናነሳ ወይም negative ነገር እንዳይመስል በጣም ብዙ አባቶች አሉና አንድ ሰው ምን አለኝ፣ እንደዚህ እያጫወተኝ ነው። የወንድሙ ልጅ ይመስለኛል፣ እሱ ጋር ያሳድገዋል። ሲያሳድገው ልጁ ከልጅነቱ ጀምሮ ግጥም ላይ የእንግሊዝኛ ግጥሞች፣ የእንግሊዝኛ ጽሁፎች ሲጽፍ በጣም ነው የሚያምረው አለ። ከልጅነቱ የሚጽፋቸው ጽሁፎች ግርም ነው የሚሉኛል። ሳየው የልጁ ብቃት በጣም ትልቅ ነው፣ በተለይ ቋንቋ ላይ አለ። ልጁ ይህን ችሎታውን ከልቡ የተረዱ አይመስለኝም። እኔ በቃ ቁጭ ብሎ የሆነ ቦታ ላይ ቁጭ ሲል ዝም ብሎ ይጽፋል አለ። እንደ ተራ የሚጽፋት ነገር ለእሱ አቅሎ ነው የሚያያት፣ ለእኔ ይከብድብኛል። ደግሞ እኔ የእንግሊዝኛ አስተማሪ ነበርኩ አለ። ስለዚህ አያቸዋለሁ። ያኔ ምን ሆነ፣ ልጁ አደገና ያው ተጽዕኖዎች መጡ። ምን አይነት ተጽዕኖዎች? ጓደኞቹ ቢዝነስ ቢዝነስ መስራት አለብህ። ስለዚህ ቢዝነስ ከተማርኩም business administration ነው የምማረው፣ ረተው ቢዝነስ ነው የምማረው። አንተ ቋንቋ ነው መማር ያለብህ፣ no ቢዝነስ ነው የምማረው። ለምን? የልጆቹ የጓደኞቹ ተጽዕኖ አለ። አንተ እኮ የምትችለው ይሄ ነው። ከዛ እንደ አጋጣሚ ሆነና ዩኒቨርሲቲ ላይ ሲደርስ ቋንቋ ደረሰው። ልጁ እለቃለሁ አለ። ይሄ አጎት በፍጹም አትለቅ፣ ጦርነት ውስጥ ነው የገባ ነው አለ። ቋንቋ መማር አለብህ፣ ቋንቋ ነው የምችለው፣ ችሎታ ይሄ ነው። ምክንያቱም ሳይ ያደግከው እንደዚህ ነው። ኧረ እኔ እንደዚህ ነው የምፈልገው፣ ስለምፈልግ አይደለም ይሄን ነው መግባት ያለብህ። እንደ አጋጣሚ ልጁ ሰማው። ፈረንሳይኛና እንግሊዘኛ ነገር ነው ይመስለኛል። አዎ ፈረንሳይኛና እንግሊዘኛ ነው። ተማረ። ልጁ ትልቅ ስኬት ላይ ነው ያለው ያንን አባት በመስማቱ፣ ያንን አጎቱን በመስማቱ። እና በጣም ነው የምኮራበት ይሄን ነገር አለ። አንዳንዴ ችሎታችን እኛ ሳናቀው ሰዎችም ሊያወጡልን ይችላሉ። ለምንድን ነው እንደዛ ያለኝ? ያ ልጅ ከልጅነቱ ጀምሮ በቀላሉ የሚሰራው ነገር ነው። አንዳንዴ ህይወታችን ላይ በቀላሉ የምንሰራቸው ነገሮች እኛ ለውጥ ላይሰጠን የሚመስሉ ነገሮች አሉ። ነገር ግን በጣም ለውጥ እንደሚፈጥሩ አጠገባችን ያሉ ሰዎች ያዩታል። ከልጅነታችን ስናድግ ያዩን ሰዎች ይኖራሉ በዛ ችሎታችን። ስለዚህ ያንን ነገር ማስተዋል እና አንዳንዴ ሰዎችን ስንሰማ የምንሰማውን መለየት ነው እንጂ ጥሩ የሚጠቅሙን ነገሮች አሉ። ምክንያቱም ይሄ ልጅ በጣም የተጠቀመው አጎቱን መስማቱን ነው። እና በአንድ በኩል የምንሰማቸውን መምረጥ፣ ከዛ በኋላ እኛስ ምንድን ነው የሚለን፣ የምር ለእኛ የሚቀለን ምንድን ነው፣ የምንፈልገውን ብቻ ሳይሆን የሚቀለን ምንድን ነው? ከዚህ ልጅ የተማርኩት እሱን ስለሆነ የሚቀለን ምንድን ነው? ሰዎችም ለምን ይሄንን ተደጋጋሚ ሰዎች ይሉኛል። ብዙ ጊዜ ሰዎች አንተ ይሄ ነገር ጎበዝ ነህ፣ አንተ ይሄ ነገር ካሪፍ ነው፣ ይሄ ነገር ምርጥ ነው ሲሉን ምንድን ነው የሚሉበት ምክንያት የሚለውን በዛው ብናይ ጥሩ ነው። አንድ አድማጭ አለን።
Hello፣ ጤና ይስጥልን።
አብሮ ይስጥልን። እንደምን አደራችሁ?
እንደምን አደርክ? ሰላም ነው?
እግዚአብሔር ይመስገን፣ ክብሩ ይስፋ። መምህር እንዳልክ ጌትነት ከሰሜን ጎንደር።
እሺ መምህር፣
በቅድሚያ ለፕሮግራሙም ለጣቢያውም ለእናንተም አክብሮቴ ላቅ ያለ ነው። እንግዲህ ሀገር የምትሰራው በሰው ከሆነ የዛን ሰው ስሜት፣ ማንነትና አመለካከት በደንብ አድርገን ልንሰራ ይገባል ብዬ አስባለሁ። እንደው ወደ ልጆቻችን ከመሄዳችን በፊት እራሳችንስ ካለን ስሜት፣ ፍላጎት ከተሰጠን መክሊት ጋር ተዋውቀን ነው ወይ እየኖርን ያለ ነው? ብዙዎቻችን እኮ ሳናውቀው ነው የምናልፈው። ብናውቀውም ቢሆን በተለያዩ ተግዳሮቶች እናንተም ያነሳችሁት አለ። ያንን በደንብ አድርገን አውጥተን እኛም ከስሜቱ ተቋዳሽ ሁነን በምንሰራው ስራ ደግሞ ስኬታማ ውጤታማ ሆነን ለሀገር የምንተርፍበት መንገድ በጣም ጠባብ ነው እና እንደተባለው የሰው ልጅ እድሜ በስፍርና በቁጥር የተወሰነ ነው። በዚህ በተሰጠችን ጊዜ ከራሳችን አልፎ ለሕዝባችን በደንብ አድርገን ልናገለግል የሚገባው ማንነታችን ላይ በደንብ ስንሰራ ነው። ስሜታችን ላይ በደንብ ስንሰራ ነው እና ብዙዎቻችን እንደው ራስን ማንነትን ከመገንባት አንጻር፣ ፍላጎት ላይ ከመተዋወቅ አንጻር እንደው በደንብ ብንሰራ፣ በደንብ ብናይ ብዬ አስባለሁ። ከዛ መለፍ ብሎ እንግዲህ ትልቁ ሀገር የሚረከብ ትውልድ ነው። ዛሬ ላይ ከዚህም ከዚያ የሚታዩ ትኩሳቶች እኮ ትውልዱ አንደኛ ስሜቱ ላይ በደንብ እንዳይረካ አድርገነዋል። በስራው ላይ ባለው ሙያ ውስጥ satisfaction እንዳያገኝ አድርገነዋል። ሌላው ይቅርና እንኳን የሚሰራውንና እያደረገ ያለውን ነገር እንኳን በደንብ ጠንቅቆ እንዳያውቅ በርካታ ነገሮች አሁን ፍየል ወዲህ ቅዝምዝም ወዲያ ነው እና ለዚሁ ትልቁ ነገር ምንድን ነው? ቤተሰብ ውስጥ ያለን አስተዳደግ ነው። እኔ አንዳንድ ጊዜ ለልጆች የሚሰጠው ገንዘብ ብቻ አይደለም፣ ጊዜም ያስፈልጋል፣ አብሮነትም ያስፈልጋል፣ እንክብካቤም ያስፈልጋል። ያ ምንድን ነው? ስሜትና ፍላጎታቸውን መረዳት አለብን። በቃ የልጅና የቤተሰብ ኃላፊዎች ግንኙነት በጣም የጠነከረ መሆን አለበት። እኔ መምህር ነኝ እና እንደው ቀድሞ እኛ በተማርንበትና የነበረው የልጆችና ወላጆች ግንኙነትና አሁን መልኩን የቀየረ ነው። ትምህርት ቤትና ወላጅ በደንብ ተሳስሮ ካልሰራ የልጆቹን ስሜትና ፍላጎት ዳር ላይ ለማድረስ እንቸገራለን። የአንድ ትውልድ መጀመሪያ ፈራ ፈጣሪ በልቦናው እንዲያደር፣ አመለካከቱ መልካም እንዲሆን፣ በጎ ባህሪ እንዲኖረው ከዛ እውቀትና ክህሎት ነው የሚመጣው። ታዲያ ይሄን ለማድረግ አንድ ባለድርሻ አካላት ብቻ አይደለም የሚተባበረውና ወላጅ በተለይ ትዳርን የምንመራው አባወራና እማወራ በተለምዶ የልጆቻችንን ስሜት በቅርበት ልንረዳ ይገባል። እግዚአብሔር ለሰው ልጅ በርካታ ተስጦዎች ሰጥቷል። አሁን ስኬታማም እንዳንሆን ሆኖ ያንን ስኬታችን ያንን ተስጦአችንን በደንብ አናውቀውም። ስለዚህ የልጆቻችንን ፍላጎት በቅርበት ተረድተን አንደኛ በልጆች ፍላጎት ላይ እና በተሰጣቸው መክሊት ላይ ጣልቃ ላለመግባት መሞከር ነው። ቢቻል ያንን የሚያወጡበትን መንገድ እኛ ማመቻቸት አለብን፣ ማገዝ አለብን። ልጆች ህዝብን በማይጎዳ ሰውን በማይጎዳ፣ እኔ አሁን ሀገር እኮ እኛና እናንተ ነን እኮ፣ ሌላው እኮ የሜዳ ሸንተረሩ ወንዙ ከዛ አስቀጥል የሚመጣ ነገር ነው። ስለዚህ ከፈጣሪያቸው ጋር ያላቸው ግንኙነት መልካም ሆኖ መንገዱን እያሳየን ግን የተሰጣቸውን መክሊት የተሰጣቸውን ተስጦ እንዲያዳብሩ ማመቻቸት ነው ያለብን እንጂ በእነሱ ፍላጎትና ስሜት ጣልቃ ልንገባ አይገባም። ከፍ ሲል ደግሞ ተወቃሾች እኛ ነን። እንደው ስርዓተ ትምህርቱን አይታችሁት ከሆነ በአብዛኛው መንግስትም ስርዓተ ትምህርቱም በሚመራው መንገድ ነው እንጂ ልጆቻችን በሚፈልጉትና አቅማቸው ባላቸው ችሎታቸው ባላቸው አይደለም ተቀርጾ ያለው። ወደዛ የሚወስድም አይደለም። አሁን ትልቁ ሀብታችን እኮ እውነቴን ነው የምልህ ለዚህም ተስጦም ለተሰጠን መልካም ነገር በሙሉ ልናወጣባቸው የሚችሉ ሰፊ መንገዶች ነበሩ ቀድሞ እየረሳናቸው የመጣ ነውና ይሄን ነገር አለመድረጋችን ትውልዱ ከስሜቱ ጋር ከፍላጎቱ አንዳንድ ጊዜ ስኬታማ የምትሆነው ስራን ወደህ ስትሰራው ነው፣ ፈቅደህ ስትሰራው ነው። ፍላጎት ሲኖር ከዛ ጥረት ይተከላል፣ ከጥረት ስኬት ይመጣል። እና አብዛኞቻችን ብቻ በአንድ scope በአንድ መነጽር እያየን ይመስለኛል። አሁን ስሜቴን ሳይሆን ማዳምጠው ገንዘብ ከየት ይገኛል ነው በየትኛውም አኳኋን ላይ እና በዛ መልኩ ላይ እንግዲህ ትውልድ ሲበደል ሀገርም እየተበደለ ነው። ልጆቻችን ጋር ያለውም ደስታ በደንብ እየሰራን አይደለም እና በተለይ ማህበረሰቡ፣ ትምህርት ቤት፣ ቤተሰብ፣ እናንተ ሚዲያው አሁን ጥሩ እያደረጋችሁ ተቀናጅተን ከሰራነ በደንብ ሰው ማለት ያመለካከት የማንነት ውጤት ነጸብራቅ ነውና ልጆቻችን ከስሜትና ከፍላጎታቸው ጋር አገናኝተን መክሊታቸውን አውቀው ከራሳቸው አልፈው እኛን ሁሉ የሚጠቅሙበት ሁኔታ ሊኖር ይችላል ብዬ አስባለሁ። ይሄን ሀሳብና አስተያየት ለመስጠት ነው። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
በጣም እናመሰግናለን መምህር እንዳልክ።
በጣም እናመሰግናለን።
እጅግ በጣም ቆንጆ ሀሳብን የሰጡን በጣም ነው የምናመሰግነው።
ደስ ይላል በጣም።
እጅግ በጣም እንግዲህ መምህር እንዳልክ በጣም ጥሩ ጥሩ ሀሳቦችን ሰጥተውናል። የልጅና የቤተሰብ ግንኙነት ላይ ያው ሀገር የምትሰራው ከሰው ነው፣ እውነት ነው እና ሁላችንም የራሳችንን አስተዋጽኦ ለሀገራችን ማድረግ መቻል አለብን። በተሰጠን መክሊት በተሰጠን ያው ገንዘብ የሚገኝበትን ነው። አሁን በምን ገንዘብ ላገኝ ነው ብዙ ሰው የሚለው ብለዋል እና ምን እኔ ምንድነው የምችለው የሚለውን ነገር አያተኩሩበትም። ግን ያንንም ቢያስበው የሚችለውን ሰርቶ ገንዘብ የሚያገኝበትን የተለየ መንገድ መፍጠር ይችላልና እንደውም አንዳንዴ ስንፍናችንም ነው ብዬ አምናለሁኝ። ለሰው ይሉኝታ ብለን የምናቆመው አንዳንዴ ቀላሉን መንገድ ሰው በዚህ መልኩ ብትሄድ ቀላል ነው ስላለን ብቻ የሚመስለን። እሺ አድማጭ አለን። ሄሎ ጤና ይስጥልን።
አብሮ ይስጥልን። እንዴት አደራችሁ?
እንዴት አደርክ ናስር? አለን።
አማን ናችሁ?
ሁሉ ሰላም።
እንዴት ነው ዳንዬ? እንዴት ነህ?
ሰላም ነው፣ ሁሉ ሰላም። እንዴት ነህ ናስር?
ሁላችሁም ሁሉ ሰላም ነው?
ሁሉ ሰላም።
እየሰማናችሁ ነው።
እሺ።
አሁን አድማጫችን በጣም መምህርን በጣም እናመሰግናለን። በጣም detail ነው explain ያደረጉት። አዎ፣ እና በብዛት ያው interest comes first ይባላል በኢኮኖሚ ውስጥ ማለት ነው። እና የወላጆች የንባብ ልምድ ማለት ወንድማችን እንትን ሀሳብ ላይ ትንሽ ለማለት ነው። እና ምክንያቱም በጣም explain አድርጎታል እና የንባብ ህጻናትን ለማስተማር የእነሱም የማንበብ ልምድ በጣም ችግር አለ። የእውቀት ማለት አለ። ልጆችን shape and sharp የማድረግ ላይ እሱ ላይ ንባብ ላይ እውቀት ላይ የለም። እንደገና ደግሞ ይሄ ምንድነው ይላሉ ፈረንጆች፣ ኢትዮጵያ እንትን ብር እንዳይጠፋብህ ከፈለክ ኢትዮጵያን መጽሐፎች ውስጥ ፈልግ፣ ምክንያቱም አያነቡም ማለት ነው። ሸንቆጥ ያደርጉናል አንዳንዴ። እና ወላጆች ህጻናትን shape ለማድረግ ማንበብ ይኖርባቸዋል፣ ራሳቸውን በእውቀት ማደራጀት እና መምህር ሁሉን ነገር ብሎታል። እችን ሀሳብ ለመጨመር ብዬ ነው እና በጣም አመሰግናለሁ። መልካም ቀን።
እጅግ በጣም እናመሰግናለን። እኛም መልካም ቀን።
እሺ።
እሺ።
አሪፍ እይታ ነው ናስር ያየው በጣም በሚገርም ሁኔታ። እሺ፣ አንድ አድማጭ አለን።
Okay፣ ሌላ አድማጭ አለን። Hello፣ ጤና ይስጥልን።
ይስጥልኝ።
አብሮ ይስጥልን።
እንዴት አደራችሁ?
ወለተ፣ እንዴት አደርሽ?
እግዚአብሔር ይመስገን። እንዴት ናችሁ?
ሁሉ ሰላም ይመስገን። እንዴት ነሽ?
ዳንዬ ሰላም ነው?
ሁሉ ሰላም ይመስገን።
እንዴት ናችሁ? ቃልዬ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። ወለተ እንዴት ነሽ?
ሳምንት እንዴት ነበር?
እጅግ በጣም ቆንጆ ነበር። እንዴት ነበር አንቺስ ጋር?
አሪፍ ነው፣ አሪፍ ነው። ምንም አይልም። ደርሰናል እንግዲህ የአፍሪካ ህብረትን በሰላም ተጠናቆልናል።
አዎ።
ደስ ብሎናል። አገር ሰላም ሆናልናል። ደስ ብሎናል።
አዎ፣ በጣም ደስ ይላል።
ደስ ይላል በጣም።
እና እናንተ መጥታችኋል። እስኪ አስተያየት ልስጥ ዳንዬ።
እሺ።
እሺ።
መምህር እንዳልክ አጠቃላይ ሰጥቷል። እኔ ደግሞ ይሉኝታ ባለባቸው ሰዎች
እሺ።
ይሉኝታ ማለት ነው በጣም ሰውን የሚጎዳ ነው። ይሉኝታ ያለበት ለሰው ነው የሚኖረው፣ ለራሱ አይኖርም።
እውነት ነው።
በጣም ራሱን ይጎዳል። ማለት ሰው ምን ይለኛል፣ ሰው ለሰው ይሄን ሳላረግ እያለ በቃ ሰው ገና የሰውን ፊት እያየ ራሱን እየጎዳ ነው የሚሄድና ውጤታማ አይሆንም። ገባሽ? ውጤታማ አይሆንም። ያው እርሱም ይሄ ስለሆነ ብዬ
እውነት ነው።
ሰው አንድ ሰው ማለት ነው ለራሱ ሳይኖር አይ ይሄን ሳላረግለት ይሄ ሰው ምን ይለኛል፣ ይሄን ሳላረግ ምናምን የሚል ከሆነ እሉንታ ጥሩ ነው። ሳይበዛ እኮ እሉንታ ጥሩ ነው።
ነው።
ሳይበዛ እሉንታ ካለሽ ለሰው ታዝኛለሽ፣ ለሰው ትራሪያለሽ። ግን ወጣ ያለውን እሉንታ ነው እኔ እያየሁት ያለሁት። ገብቶሻል?
አዎ አዎ።
ወጣ ያለው እሉንታ ሰውን ይጎዳል። ግን እሉንታ ለሰው ልጅ ወሳኝ ነው። ለምን ራሱን የተመጠነ እሉንታ ሲኖርሽ ለሰው ትራሪያለሽ፣ ለሰው ታዝኛለሽ፣ የሰውን ፍጅት አትፈልጊም። የሰውን እኔ የሚለውን ቃላት ትተሽ ለሰው መኖር ትጀምሪያለሽ። ግን እኔ እሱን አይደለም እያልኩ ያለሁት። ግን በጣም በጣም ይሄ እሉንታ ኑሯቸው ሰውን ሰው ምን ይለኛል ብለው የሚጎዱ ሰዎች ለሰው ነው የሚኖሩ፣ ለራሳቸው አይኖሩም። ውጤታማም አይሆኑም። መጨረሻቸውም የተበላሸ ነው የሚሆነው እና እሉንታ በመጠኑ ቢሆን ነው የምለው። ለምን ሰው ይለኛል፣ ሰው ይለኛል ባልሽ ቁጥር ራስሽን እየጎዳሽ ራስ አሁን አንዳንድ ሰው ማለት ነው ሳይኖረው አበድረኝ ሲለው እንኳን ውይ ምን ይለኛል ብሎ ያለውን የኪሱን ያበድራል። እኔ አንድ ልጅ የገጠመኝ ልንገርሽ፣ ማለት የቅርብ እንትኔ ነውና ምንም ሳይኖረው 50 ብር ነው ኪስ ያለው አለ። ግን አበድረኝ እንደዚህ ተቸግሬያለሁ ሲለኝ እኔ ምሳ የምበላበት ሰጥቼ እኔ ጾም ነው አልኩ አለኝ። አይ አንተ በቃ ራስን እየጎዳህ ነው፣ ሳይኖርህ አይደለም ኑሮህ ነው እንትኑ ሳይኖርህ ማካፈል ጥሩ ነው፣ ግን ይህን ያህል ራስን የሚጎዳ ነገር አታድርግ ነው ያልኩት። ለምን መሰለሽ? ይሄ ራስን ስለሚጎዳ ነው። ግን እሉንታ በመጠኑ አሪፍ ነው። ሰው ምን ይለኛል ማለት ጥሩ ነው። ሰው ምን ይለኛል እሉንታ ባለመኖር ነው፣ ራስ ወዳድነት ነው አይደል? ሀገርንም እያባላ ያለው እና መረር የለቀቀውም እሉንታ መጥፎ ነው፣ ግን የተቆጠበው እሉንታም ጥሩ ነው እላለሁ።
እጅግ በጣም
አመሰግናለሁ። እግዚአብሔር ይስጥልኝ።
እጅግ በጣም እናመሰግናለን። እኛም ወለተ መልካም ቀን ይሁንልሽ።
በጣም ደስ የሚሉ አስተያየቶች እየተሰጡን ነው።
አዎ።
ከሁሉም አድማጮች የሚሰጡን አስተያየቶች እጅግ በጣም ቆንጆ ናቸው። በጣም እናመሰግናለን። እውነት ነው። አንዳንዴ ይሉኝታ መኖሩም ደግሞ ሀገራችንን አኑሮታል። የሁለተም ሀሳብ እሱ ነው፣ በተወሰነ መልኩ መኖሩ።
Okay፣ አድማጭ አለን። Hello፣ ጤና ይስጥልን።
ሳነሳችሁ ግን ልባችሁ አይደነግጥም? ከሰኞ እስከ ሰኞ እያነሳችሁ።
እሺ።
ማሂ እንዴት ነሽ?
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
5 ወሩን ጨርሰን ስድስተኛ ወርን ተቀበለን። አንድ አለ አይደል?
እሺ።
አዎ።
እንቁጣጣሽ ማለት ነው።
ደስ ይላል።
መስከረም ካልሆነ አትሉኝም እንዴ? ኧረ ተው። እኔ ግን
አይ ይሁን ይሁንልሽ፣ ፈቅደንልሽ ነው።
Happy Happy New Year ነው ምንድን ነው የሚባለው?
እንቁጣ ልዛፍን ነው ዛኒ።
Happy new month ነው።
እንዴት ናችሁ? ኧረ እውነት እውነት ናፍቃችሁኛል። እንዴ ምንድን ነው ስልካችሁ እኮ በቃ ይመርጣል ቦታ ጣቢያችሁን እየሰማሁት አይደለም።
ጠፋሽ እኮ አንቺ ራሱ።
ያለሁበት አካባቢ በጣም ይመርጣል።
Okay።
Okay።
አሁን ባልሰማችሁም አለው። ኧረ በህይወት እየተነፈስኩ ነው ልበል ብዬ ነው የገባሁት።
እሺ።
ደህና ናችሁ? ሁሉም ሰላም ከእናንተ?
ሁሉም ሰላም ነው። ማሂ እንዴት ነሽ? ይኸው ባልሹ መሰረት ደግመነዋል።
ስለ ይሉኝታ።
እንኳን ደገማችሁ። እሷ እንደ ቀረ ዳኒ አማን ነው ወይ?
ሁሉ ሰላም፣ ሁሉ ሰላም።
እሺ ተመስገን። እኔ ሰላም ነኝ አለሁ።
ዛሬ እንዴት ነው ሀሳብ? ምን ሀሳብ አለሽ? ስለ ይሉኝታ
እያሰብኩ ነው። በጣም ሀሳብ ውስጥ ነኝ እኔ ራሱ ዳኒ።
ስለ ይሉኝታ ነው።
ይሉኝታ ምን በጣም ማለት በጣም የይሉኝታ የሚያጠቃኝ አይነት ሰው ነኝና ራስን መቀየር በሚሉት ዙሪያ ውስጥ እየሰራው ነው አሁን ላይ። በጣም እያሰብኩ ነው ያልኳችሁ ለዛ ነበረ።
Okay።
በጣም ማለት ዋጋ ያስከፍላል። ደግሞ የሚገርመው አያርመኝም፣ እደጋግማለሁ እያሳየኝ ራሱ መልስ እየሰጠኝ ያ ነገር መጥፎ እንደሆነ እየነገረኝ ራሱ እግዚአብሔር መልስ ይሰጣል። ቶሎ ነው የሚሰጠኝ። እደግማለሁ ደግሞ የሚገርም እደግማለሁ። ካልሰበረኝ አልተውም የምል አይነት ሰው ነበርኩና አሁንም አለኝ፣ በደንብ አለኝ። ማለት አንዳንዴ ባህሪ ከሆነ ወይ በጣም ከመደጋገም የተነሳ ቋሚ ይሆንብሃል። ግን ለማጥፋትም እንደዚህ አይነት ጊዜ እንዳይወስድብኝ እየሞከርኩ ነው። እና በጣም ያስከፍላል። አንዳንዴ መስዋዕትነት ከፍለለት በይሉንታ ለእኔ ብለሽ ነው እንዲያረግሽው ትባላል። አንዳንዴ ማለት ዋጋው ራሱ አይታወቅልም እንደከፈልክ ሁሉ። ያ ደግሞ በጣም painful ነው። ማለት ያደረከው ወይ ይሉንታ ይዞ ብቻ አይደለም። አንዳንዴ ቤተሰባዊ ብለም ይሆናል፣ ጓደኝነትም ብለህ ይሆናል ያረከው። እንዳደረገልን እንዲታወቅልህ አይደለም ብዙዎቻችን የምናደርገው አይደለም። ግን ሙሉ በሙሉ ደግሞ ሲሻር ሰው ነህ፣ ስስ ስሜት አለና በጣም ትጎዳለህ፣ ቅር ይልሃል ሁሉ ያንን ነገር መስዋዕትነት ስትከፍል እኮ እዚህ ጋር የሆነ ነገር lose አድርገህ ነው ያረከው ሁሉ። ሁለተኛ ደግሞ ያ ሰው ሙሉ በሙሉ credit ን ሲሽር ወይ ምንም አላረክልኝ ወይም እኮ no ማለት ትችይ ነበር የዛ ሰዓት ብትባል ትችላለህ። እንደዛ ሲሉ እንዴ ትላለህ። ደግሞ ትንሽ ቆይቼ ያው አደርገዋለሁ ደግሞ አያርመኝም ያልኩኝ ለዛ ነው። ግን እየጣርኩ ነው።
ካሁን ይጀመራል።
አዎ እየጀመርኩ ነው። አንዳንዴ አንቺ ካልሆነ ጸባይ እየጎዳሽ
ቀላል አይደለም። በእርግጥ ቀላል አይደለም። ቀስ በቀስ ነው ማስተካከል የሚቻለው።
እንደዛ እያልኩ እየሞከርኩ ነው።
በጣም ይህም ፕሮግራም ብዙ ያግዝሻል።
ይቅናሽ ይቅናሽ ብለናል።
እንግዲህ ከዚህ በኋላ የለም።
እወዳችኋለሁ። በጣም ነው የማመሰግነው።
በጣም እናመሰግናለን። ማኛም መልካም ቀን ይሁንልሽ። እሺ አሜን።
አሜን ለሁላችን። እሺ
ሌላ አድማጭ አለን።
Hello፣ ጤና ይስጥልን።
Hello፣ ሰላም ናቸው?
አለ እንዴት ነህ?
አለን ይመስገን።
ዳኒ እንዴት ነው?
ሁሉ ሰላም።
ጠፋን ተጠፋፋችሁ።
አዎ።
አሁን ያነሳችው ርዕስ ልጆቹን ጉዳይ ላነሳውና ማለት ነው።
እሺ።
ልጆቹን መጀመሪያ አይምሮ መስራት አለበት ትምህርት ቤት ነው ወይ ወላጅ ነው? እነሱ ላይ ነው ግራ ገባኝ።
አዎ ያው ከወላጅ ይጀምራል። በመተባበር የሚሰራ ነገር ነው የሚጀምር የሚባለው ነገር ላይ ሳይሆን ዋናው ነገር ተባብረን የምናደርገው ነው። ወላጅ፣ ትምህርት ቤት፣ እያንዳንዱ ሰው ልጅ ላይ መስራት አለበት።
በቅርብ የሆነ ያየው ነገር ስላለ በዛ ላነሳ ፈልጌ ነውና ማለት ነው። መጀመሪያ ቤት እና ካልቆጣን ካልቆጣጠርን ትምህርት ቤት እኮ አይመለስም። ስንት አስተማሪ ነው ያን የሚቆጣጠሩ? እሱ የራሱን ትምህርት ቤት ነው የማስተምረው። ስቆጣ ደግሞ ለምን ተቆጣች ተብሎ እቤት ትምህርት ቤት አልገባም የሚሉ ሰዎች አሉ፣ ልጆቹ ማለት ነው። ይህን ደግሞ እናት ተቀባይ ከሆነ ትምህርት ቤት ላይ እንኳን አይገባም ማለት ነው። ስርዓት አይማርም ይላሉ ልጆቹ ማለት ነው። ጭራሽ አልማርም አልሄድም ትምህርት ቤት አስተማሪ ከቆጣ አልማርም ይላሉ። ለዛ አሁን በቅርብ ጊዜ አሁን እኔ ያለው በሰባ 9 ተማሪ ሆኖ ትምህርት ቤት ቀርቶ 9 ተማሪ ለምን አልገባሽም ትምህርት ቤት ዝም ብላ እየዞረች በሴቶቹ ስም ነው የምጠራው። አባት የታለ? አባት የለም። አባት ስለሚመታ አባት የለም ተብሎ በሴቶቹ ይጠራሉ። እና ይሄ ሁሉ ምንድነው? ትምህርት ቤት ኮርፎ እንኳን ወደ እቤት አይገቡም። ኮርፎ ነው ሆኖ ከቤት አይገቡም። እና ግን መጀመሪያ መሰራት አለ ወላጅ ብቻ ነው። ወላጅ ከሰራ በኋላ ነው ሌላው ነገር መሰራት ያለበት። ትምህርት ቤት ሲቆጣ ትምህርት ቤት ለምን ወላጅ ተቆጣ ተብሎ የኔ ልጅ ለምን ተቆጣ ብሎ ሮጦ ይሄዳል። መጀመሪያ ራሱ በደም አልቆጠጠም፣ የባሰ ትምህርት ቤት እንዴት ይሆናል?
እውነት ነው፣ እውነት ነው።
እና በዚህ በኩል ነው ያየው ሁሉም መሰራት አለበት። ወላጅ መጀመሪያ መሰር ቁልፉ ወላጅ ጋር ነው ያለው ብዬ ነው ያየው።
እውነት ነው። ፈቃደኛ መሆን አለበት እንዳልከው።
አዎ ስቆጣ ማለት ስቆጣ ካላስፈራራ ምን አሁን ሴት እኮ ሴቶቹና አባትን ስንቆጣ ይሆን ለምን ተቆጣ ተብሎ ነው ፍርድ ቤት የሆነ ቦታ እንኳን ይሄደዋለሁ። ይሄን ደግሞ ማታየት አለበት ማለት ነው።
በጣም እናመሰግናለን። እንግዲህ አድማጫችን የሰጠንን ምላሽ ተቀብለን ለሌሎቹም አድማጮች ትምህርት ይሆናል። እንደ ወላጅ ሁሉም ይመለከተዋል። እንደ አስተማሪ እንደሚመለከተው ሁሉ ለአስተማሪም ፍቃድ የሚሰጠው አንዳንዴ ወላጅ ነው። ከዚህ በፊት ብዬዋለሁ። አንድ አስተማሪያችን ምን አለን፣ የድሮ የትምህርት ቤት ኃላፊያችን፣ ልጅቷ አጭር ቀሚስ እያደረገች ትመጣለች እና በጣም ታስቸግራለች። ስታስቸግረው ምን አለ፣ ወላጅ አምጪ በቃ ተማሪ ሆነሽ እንደዚህ ማድረግ የለብሽም፣ ከስርዓት እንዳትወጪ፣ ያው የአስተማሪነት ድርሻውን ለመወጣት። እናትየው ስትመጣ ከልጇ ያነሰ አጭር ቀሚስ አድርጋ መጣች። ምን ብዬ ልመልሳት? ስለ ልጇ ምን ልበላት? ምክንያቱም በቃ እያየች ነው ልጇ የምታደርገው፣ የእናቷን እያየች ነው። ስለዚህ እኔ ምን ብዬ ልመልሳት? መጥፎ ነው የዱርዬ ነው ብል እናትየውን ዱርዬ ነሽ እያልኩ ነው። እዛ ጋር ደግሞ የማይሆን ነገር ሊፈጠር ነው። ያለኝ አማራጭ ልጅሽ ጥሩ ነች፣ በደንብ ደግሞ ከዚህ በላይ ጥሩ እንድትሆን ምከሪያት ብዬ ላኳት አለ። እና አንዳንዴ ፍቃድን መስጠት ያለው ልክ ነው። ያው ከርዕሳችን በትንሹ ወጣ ብንልም ለስርዓቱ ይሄ ያስፈልገናል። ስለዚህ ሰዎች ምን ይሉኛል ነው የዛሬውም ርዕስ። ሰዎች የሚሉንን ነገር ሳይሆን እኛ የምንለው ነገር ይበልጣል። ፈጣሪ በእኛ ውስጥ የሚለውንም ነገር ደግሞ መፍቀድ መልካም ነው። አንዳንዴ ለእኔ የሚታየኝ ፈጣሪ ለእኔ የሰጠኝ ነው። ቃል ለአንቺ የሚታየሽ ፈጣሪ ለአንቺ የሰጠሽ ነው። እና ሰዎችን ፍቃድ ስንጠይቅ ይሄንን ባደርገው ጥሩ ነው የምንላቸው ነገሮች በራሱ የእኛን ድምፅ ሌላው ሰው ሊያውቀው አይችልም። የእኛ ፈጣሪ በእኛ ውስጥ ሊገልጸው የፈለገውን ተአምር ማንም ሊያውቀው አይችልም። ሌላው ሰው ሊረዱ አይችልም። ይሄ ይሆናል ልሞክረው እንዲህ ብለን ሰዎችን ፍቃድ ስንጠይቅ ከትልቁ እቅዳችን፣ ትልቁ ፈጣሪ ካሰበልን ነገር ልንላቀቅ እንችላለን። ምክንያቱም የቃል የሚታያት ፈጣሪ በእሷ ውስጥ እንዲታይ ያደረገውን የፈጣሪን ሀሳብ ነው። እኔ ጋር ያለው ደግሞ ሌላ ነው። ስለዚህ ይሄ ነገር አይሆንም ሲል፣ ለምሳሌ ቅድም ካነሳሁትም ሀሳብ ቤተሰቦቹ እንዳለ የስራ ሰው የሆኑና ወይም የቢዝነስ ላይ የሚሰሩ የሆኑና ልጅም ደግሞ በዛ ልክ እንዲሰራ ያደርጉታል። ልጁ የሚታየው ሌላ ነው። ፈጣሪ በሱ ውስጥ ያሳደረው ነገር ሌላ ስለሆነ፣ በወላጅ ውስጥ ደግሞ ያሳደረው፣ በወላጆች ዓይን ደግሞ ውስጥ ያሳደረው ሌላ የንግዱን የቢዝነሱን ነገር ይሆናል። ስለዚህ ሁለቱን እንዲግባቡ የማያረጋቸው ነገር ሁለቱም እርስ በርስ ለምን አይረዳኝም የሚለው ነገር ስላለ ነው። በአንተ ውስጥ ያለው ሌላ ነው፣ በእኔ ውስጥ ያለው ሌላ ነው፣ በሌላ ሰው ውስጥ ያለው ሌላ ነው። ስለዚህ ወላጅ ልጆች ልብ ውስጥ ያለውን አያውቅም። ልጅም ቤተሰብ ከማሰብ እሱ ውስጥ ያለው ትክክል ነው ሲል እውነት ነው፣ ለሱ ትክክል ነው። እውነት ነው እኮ ለሱ ትክክል ነው። ቢዝነስ ሰርቶ እንደሚሆን ያውቃል። ምን ምን ተደርጎ እንደሚሆን ያውቃል። እንዴት እንደሚሰራ ያውቃል። ለሱ ትክክል ነው። ስለዚህ ቤተሰብም ተሳስቶ አይደለም፣ ለሱ ትክክል የሆነውን ወይ ከጓደኞቹ ትክክል የሆነውን ነው ያየው። ልጅም ልክ እንደዛው። ስለዚህ አንዳንዴ ከማስረዳት ወጥተን የእኛን ህይወት መምራት፣ ምክንያቱም መጀመሪያ መነሻ ላይ እኛም ስራ ስንጀምር ቃል ፈታኝ ነበር አይደል?
በጣም፣ እጅግ በጣም።
ቀላል አይደለም። ለእኔ ነው ግን የሚታየኝ፣ ለቃል ነው ግን የሚታያት።
አዎ፣ እንደውም እኮ ቤተሰብ ብዙ ጊዜ እንድንማር የሚፈቅድልን ነው ብዙዎቻችን የተማርነው። እንግዲህ እርግጠኛ ነኝ አንተም እንደዛ ነው። እኔም እንግዲህ እነሱ የሚፈልጉትን ነው የተማርኩትኝ። ያው ከእነሱ ጥፋት ሳይሆን ከእኔ ስንፍና ነው። ያው እኛ ነን የፈቀድነው። ግን ቀጣይ ላይ ግን ስራ ላይ ልክ ተምረኸው ስትጨርሰው ደግሞ ምንድነው ልትግባባበት አትችልም። ምክንያቱም መጀመሪያውንም አንወደውም ነበርና ልክ በቃ አንዴ ተምሬዋለሁ ግን ከዚህ በኋላ ሌላ ስራ የራሴን ስራ ነው የምሰራው ብለህ ከእነሱ ጋር መቃወም ስትጀምር ምንድነው ቀላል የማይሆኑ ነገሮች አሉ። አዲስ ነገር ነው ለመሞከር የምትፈልገው እና ብዙ ጊዜ አዲስ ነገሮች ውስጥ ስትገባ ደግሞ ትግል አለው። መንገዶችህን ማስተካከል ያለብህ አንተ ነህ። እዛ ትግል ላይ ግን ይኸው እኔን አልሰማ ብለህ፣ ይኸው እኔን አልሰማ ብለሽ፣ ምናልባት እንደውም ብዙዎቻችን ወደ ኋላ የሚያስቀረንና ፍርሃት ውስጥ የሚከተን ይሄ መልስም ነው ብዬ አስባለሁኝ። መጀመሪያ ሲባል እኮ አልሰማ ብሎ ነው። ትንሽዬ ነገሯ ገዝፋ ትወጣለች። ማይሆን ነገር ነው መጀመሪያ የሚመረጥከው የሚባለው ነገር ሁልጊዜም በህይወት ውስጥ ይኖራል እና እንዲህ ይሉኛል የሚልም አይነት ስሜት ስለሚኖረው ያስፈራል። ምክንያቱም ያገዘክ ሰው አይኖርም አንተን የመረጥከው ያንን መንገድ። ከዛ ደግሞ ከባዱ ቦታ ላይ እነሱ ምን ይጠይቁሃል? መጀመሪያ ነገር ይሄ ነበረ፣ እዚህ ውስጥ መግባት አልነበረብም የሚል መልስ ይመጣብሃል። ስለዚህ ምናልባት ትክክል ናቸው ከፈራ ነው እንደዛ ነው የምንለው፣ ወይ ወደ ኋላ እንመለሳለን ትክክል ስለሆኑ ነው። ወይም ደግሞ ከሄድንበትም ደግሞ እስከ መጨረሻው ከታገልንበት ማሸነፋችን ይሄ ምንም ጥርጥር የለውም፣ ጥያቄ የለውም። ግን እስከዛ ለመድረስ ደግሞ መቻል አለብን፣ እሱን መቋቋም መቻል አለብን። አለበዛ ሁሉም ላንተ ከማሰብ አንጻር ነው። ቤተሰብ እንድትሰቃይበት አይፈልግም። ቀላል ሰው የከፈተው መንገድ ላይ አንተ ሄደህ እንዲሳካልህ ነው የሚፈልገው። ምክንያቱም አንተ እሱ አንተን ለፍቶ ያሳድግሃል። አንተ ደግሞ ከእሱ የተሻለ ህይወት እንድትኖር ይፈልጋል። ልፋትህን ድካምህን አይደለም ማየት የሚፈልገው። እኔ ደክሜ ያስተምሬዋለሁ፣ ከዚህ በኋላ እሱ ነጻ ሆኖ ነው ማደግ ያለበት፣ ስራው መስራት ያለበት፣ ቀላሉን ነገር ነው ማድረግ ያለበት ብለው ስለሚያምኑ ከፍቅራቸው አንጻር እንደዛ ሊያስቡልን ይችላሉ። እኛ ደግሞ የተሻለውን አድርገን ብናሳያቸው ዞሮ ዞሮ እኮ መጨረሻው ላይ ውጤቱ ሲያምር እኮ የማይቀበልህ የለም አይደል? መጀመሪያ ላይ ከባዱን ትግል ነው ብዙዎቹ መቀበል የማይፈልጉት ማየት የማይፈልጉት እንጂ ውጤቱ ሲያምር ሁሉም ሰው ከአንተ ጋር ተስማምቶ ነው የሚኖረው።
እውነት ነው። ቃል ስታነሺ ይቻልም ውጤትን እንጂ ጥረትን አትሸልምም። በጥረቱ ሊሸለም የሚፈልግ ሰው፣ ሊወደስ የሚፈልግ ሰው ራሱን ይጠይቅ ብዬ አምናለሁ። ጥረታችን መሀል ላይ ማንም አያውቀንም። የተለያዩ እንደውም ይሄ ስፖርቱ ላይ ቀለል ስለሚል ነው ስፖርቱን የምሰጠው ምሳሌ። ኳስ ተጫዋች ልምምድ በሚያደርጉበት ወቅት ማንም አያየው። ትላልቅ ስኬት ላይ የደረሱ ሰዎች የምንላቸው እነ ሮናልዶ፣ ውጪ ሀገር ውስጥም ብንመጣ ደግሞ በጣም ብዙ ስኬታማ የሆኑ ኳስ ተጫዋቾች አሉ እና በሀገራችን ውስጥ የምናደንቃቸው የተለያዩ ቦታዎች ላይ የምናያቸው እነ ምን ያህል እነ ሽመልስ ብዙ አሉ እና እነሱ መጀመሪያ በሚጠሩበት ሰዓት ማን ያውቃቸዋል? ሰፈር ውስጥ ተነስተው እዛ ጋር ለመድረስ ሲጥሩ ማን ያያቸዋል? ቢያያቸውስ ኢትዮጵያ ውስጥ እብድ ነህ እንዲህ ነው አይደል የሚባሉት? ኢትዮጵያ ውስጥ እንደዚህ አይነት ስራ እብድ ነህ እንዲህ ተብለናል። እኛም ስንጀምር፣ አዎ እኛም ስንጀምር ተብለናል።
ልፋ ያለ ሰው ትባላል።
ራስ ምክር የሚያስፈልግ ልጅ ገና አድገህ ሳትጨርስ የምን ምክር ነው የምሰጠው? ያው ምክር አይደለም የምሰጠው፣ የተማርኩትን ነው የማካፍለው። ከዛ እኔም ብዙ እማራለሁ ነው። እና ግን እንዴት ነህ አንተ? ምን ደርሰህ ምን አለህ? የታልፎቁ ነው። ያው ጥረት ላይ ዝም ብለህ ነው የምጥረው። አንተ ታይተዋል አይደል? ዝም ብለህ ጣር፣ እስኪሳካልህ ጣር። አልተሳካልህም ማለት ጥረትህን ጨምር ማለት ነው። ቀጥል ማለት ነው። በተለየ መንገድ አስብ፣ በተለየ መንገድ እይ፣ በተለየ መንገድ ለማየት የተለያዩ ትምህርቶችን ውሰድ፣ የተለያዩ ስልጠናዎችን ውሰድ፣ የተለያዩ ነገሮችን አንብብ ማለት ነው። ከዛ በኋላ ጥረትህ እንዲሸለም አትጠብቅ። ከቤተሰብ ጋርም አንዳንዴ አንድን ተማሪ የሚያጋጨው ብዙ ጊዜ ካማከርኩትም ካየሁት ነገር ጥረቱ ላይ መሸለም መወደስ ይፈልጋል። እኔ እንደዚህ እየለፋው የታል ውጤት? እኔ እንደዚህ እየጣርኩ፣ እኔ እኮ ልብ ውስጥ እንደዚህ ያለ ልብ ውስጥ ያለውን መሬት ላይ ሲወርድ ሁሉም ያምንበታል። ስለዚህ ያንን ነገር በደንብ እናስተውል። ሰዓታችንም ደርሷል። እዚህ ድረስ ስላደመጣችሁን አድማጮቻችን በጣም አድርገን እናመሰግናለን። ከዚህ በኋላ እኛ የምንለው ይበልጣል። ሰዎችንን ስናዳምጥ መርጠን እናድምጥ፣ መርጠን እንስማ። ደስ የሚል ህይወት ተመኘውላችሁ። በረከቱን ያብዛላችሁ።
አሜን።
አንቺም መርቂ።
መልካም ቀን፣ መልካም ጊዜ ይሆንላችሁ።
እሺ፣ መልካም ጊዜ ይሆንላችሁ።